ሰላም ሰላም ውድ የሳራ ቤተሰቦች እንዴት ናችሁ? ውድ የ YouTube channel ተከታታዮች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ሙልት ትርፍ ይበል እያልኩኝ ዛሬ እንግዲህ በሳሪ ቤት እንግዳ ሆኜ መጥቻለሁኝ። ለማታውቁኝ እንግዲህ ስንቄ ቲዩብ ነኝ። እንዴት ናችሁ? ደህና ናችሁ ብያለሁኝ። እንግዲህ በጠየቃችሁኝ መሰረት ጥያቄዎቻችሁን ለመመለስ መጥቻለሁ ማለት ነው። እና እንግዲህ ያው ጥያቄዎቼን አይቼ መልስ የምሰጥ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe፣ like በማድረግ ሀሳብ አስተያየታችሁን በመስጠት እንዲሁም ደግሞ share በማድረግ ይህንን ዩቲዩብ አብረን ተባብረን እናሳድግ እላችኋለሁኝ። ቤተሰብ ሆኖ ሀሳባችሁንም ስጡ። ይሄ ይቀራል የምትሉት ጥያቄ ደግሞ ካለ ጠይቁኝ፣ እመልሳለሁ ማለት ነው። እንግዲህ መጀመሪያ ጥያቄ በአሁኑ ሰዓት ላይ በምን ስራ ላይ ወይም በምን ሙያ ላይ ተሰማርተሻል ይላል ማለት ነው። እንግዲህ እኔ አሁን በዚህ ሰዓት ያለሁት ዱባይ ነው። ዱባይ ደግሞ እንደ ማንኛውም ሰው ራሴን ለመለወጥ ነው የመጣሁት። የምሰራው ቤት ውስጥ ነው ማለት ነው። በስራዬም ደግሞ በጣም ደስተኛ ነኝ በማለት እመልሳለሁ ማለት ነው። በዚህ ስራ ላይ ተሰማርቼ ይገኛለሁ። Sorry፣ ስልክ message ገብቶ ነው። ምን ያህል ጊዜ ሆነሽ በስራሽስ ወይም በሙያሽስ ይላል ማለት ነው። እንግዲህ እኔ ያው ከሀገሬ ከወጣሁኝ በአጠቃላይ ወደ 6 ዓመት እየሆነኝ ነው ማለት ነው እንደ እግዚአብሔር ፍቃድ። በዚህ ስራ ላይም ደግሞ ያው ወደ 6 ዓመት ማለት ነው። ሶስተኛ ጥያቄ ስለ ስራሽ ስታስቢ በምን በጣም የምትወጂው ምንድን ነው? ስለ ስራዬ ሳስብ በጣም የምወደው ነገር እንግዲህ ስራዬን እወደዋለሁ። በመጀመሪያ እግዚአብሔር ይመስገን። ስራዬን የወደድኩት ግን ጤና ስለሰጠኝ እግዚአብሔር ነው። እዚህ ጋር ስላቆመኝ ጤነኛ ስለሆንኩ ስለምሰራ ስራዬን እወደዋለሁ ማለት ነው። ሰርቼም ደግሞ የምፈልገውን ገንዘብ ስለማገኝበት ማለት ነው። ስራዬን አከብራለሁ፣ እወደዋለሁ በማለት እመልሳለሁ ማለት ነው። አራተኛ በሙያሽ ወይም በስራሽ ውስጥ በጣም የሚያስደስት የተደሰትሽበት ጊዜ ምንድን ነው? ያው በስራዬ ውስጥ የተደሰትኩበት ያው የፈለኩትን ነገር ለምሳሌ እንበልና ተመስገን ከትንሹ ነው የሚጀመረው። ከዚህም በፊት ከቤተሰቦቼ ነበር ተቀብዬ የሆነ ነገሮችን ለማድረግ የምፈልገው። አሁን ደግሞ ግን ሰርቼ አግኝቼ save ም አርግቼ እንዴት ደግሞ የምፈልገውን ነገር ለራሴ እንደማደርግ ስለምችል በዚህ ደሰታለሁ ሁሌም ማለት ነው። እና እግዚአብሔር ጤናም ስለሰጠኝና ስለምሰራ ከሰራው ደግሞ ገንዘብ ስለማገኝ ገንዘብ ደግሞ የፈለኩበትን ነገር የተወሰነውን ነገር ስለማደርግበት ያው ገንዘብ የፈለጉትን ነገር ሁሉ ያደርጋል ማለት አይደለም እላችኋለሁ። እንግዲህ በአምስተኛ ደረጃ ላይ ደግሞ ያለው ጥያቄ፣ No፣ ስድስተኛ ነው። በስራሽ ላይ የምትወጂው ነገር ምን አለ? ህልምሽስ ምንድን ነው? Okay፣ ሰባተኛ ነው። ህልምሽ ምንድን ነው? በስድስተኛ ጥያቄ በስራሽ ላይ የምትወጂው ነገር ምን አለ? እንግዲህ በስራዬ ላይ እኔ ደስተኛ ነኝ፣ አይከፋኝም። ያ ማለት በስራዬ ውስጥ challenge የለም ማለት አይደለም፣ አለ። ግን ልክ ስራዬን ሰርቼ በሳምንት አንድ ቀን ሲደርስ ምናምን እረፍቴ ከሆነ ደስ ይለኛል፣ ሰላምም አገኝበታለሁ ማለት ነው። በእረፍቴ ቀን የተወሰነውን ቤተክርስቲያን በመሄድ የተወሰነውን ደግሞ ከጓደኞቼ ጋርም ስለማሳለፍ የምወደው ነገር ከስራ ይሄንን ቀን ነው እላችኋለሁኝ። እንግዲህ ሰባተኛው ላይ ህልምሽ ምንድን ነው ነው የሚለው። እንግዲህ እንደ ማንኛውም ሰው ህልሜ ያው የሁሉም ሰው ህልም ይለያያል፣ ግን ሁላችንም የምናስበው አንድ አይነት ህልም አለን። ተሽዬ የተወሰነ ነገር እጅ ላይ ኖሮ ይዤ የተወሰነ ነገር ኖሮኝ ሀገሬ ላይ ገብቼ የራሴን ስራ መስራት እና ሀገሬ ላይ መኖር ነው የምፈልገው ማለት ነው። እግዚአብሔር ቢፈቅድ ይሄ ነው ህልሜ። የህይወትሽ አላማ ምንድን ነው? በህይወት ውስጥ የት በህይወትሽ ውስጥ የት መድረስ ትፈልጊያለሽ? እኔ የህይወቴ ዓላማ እንግዲህ ከሰው እጅ አልጠብቅ፣ የራሴ የተወሰነ ነገር ይኖረኝ፣ አብዝቶ ባለጸግነትንም አልመኝም አልፈልግምም። ግን ካለኝ ላይ አካፍዬ ብኖር፣ ጤና ኖሮኝ ብኖር ደስ ይለኛል። ይሄ ነው በቃ የህይወቴ የሚያስደስተኝ ማለት ነው። ስኬት የሚለው ይሄ ነው ለኔ። ዘጠነኛ፣ ልታሳኪው የምትፈልጊው የመኪና አይነት ምንድን ነው? እንግዲህ ቢኖረኝ ብዬ የምለው የመኪና አይነት የለም። ብሩ ኖሮኝና ብገዛው መኪናውን ማንኛውም መኪና ይሁን ለኔ ይሄ brand ነው ይሄ brand አይደለም ብዬ የምል አይነት አይደለሁም። ኖሮኝ ብገዛው፣ የአንድ ሰው ደግሞ ኖሮኝ ሲል ጤና ከሰጠው እግዚአብሔር ከምንም በላይ ሁሉን ነገር ሰጥቶታል። በዚህ ዓለም ላይ ጤና ብቻ ነው የማይገዛው እንጂ ሁሉም ነገር ይገዛሉ፣ ውድ የተባሉም ነገሮች ይገዛሉ። እና ገንዘብ ቢኖረኝ እኔ ውድ ነገርን አልፈልግም። የተወሰነ ትንሽ ነገር ማለቴ መኪና ሆኖ ይሂድ አሪፍ የሚባል በቃ እንዴት ነው ለጥራቱ ሲነዳ ቆንጆ የሚሆን ነው እንጂ ይሄ brand ቢሆንልኝ ይሄ ውድ ስለሆነ የምለው brand እንኳን የለኝምም አልፈልግምም። እግዚአብሔር ቢፈቅድ ብገዛውም እንደዛ ነው አስቤ የምገዛው፣ brand ኡን ሳይሆን እሱ ጥሩ መኪና መሆኑን እላችኋለሁኝ። እንግዲህ እግዚአብሔር ፈቅድ ደግሞ እግዚአብሔር ይፈቅዳል ማለት ነው። 10ኛ ጥያቄ ላይ ደርሰናል። ፈጣሪን ማንኛውም ነገር ጠይቂኝ ብልሽ ምን ትጠይቂዋለሽ? ፈጣሪን ማንኛውንም ነገር ጠይቂኝ ቢለኝ ያው በህይወቴ ውስጥ የምጠይቀው ነገር ጤና ነው። ጤና ስጠኝ ነው። የምወዳቸውን ሰዎች ጠብቅልኝ እና ምለው ማለት ነው። በቃ እንደዛ ነው። ጤና ካለኝ ሁሉም ነገር ይኖረኛል ማለት ነው። ሌላው ትርፍ ነው። 11ኛ፣ በዓለም አቀፍ ደረጃ ሶስት የመንፈሳዊ ቦታዎችን ማየት ብትፈልጊ የት ነው? መጀመሪያ ሀገራችን ውስጥ ወደ ጣና ያሉ ገዳሞች በጣም አሪፍ ናቸው። ወደ እነዛ ብሄድ ደስ ይለኛል። እንዲሁም ደግሞ ወደ ደሴ ገዳሞች ስላሉ ወደዛም ብሄድ ደስ ይለኛል። በሶስተኛ ደረጃ ደግሞ እግዚአብሔር ቢፈቅድ እስራኤል ብሄድ ደስ ይለኛል ማለት ነው። እነኚህን የእምነት ቦታዎች ብሄድ ደስ ይለኛል። ግን የበለጠ ኢትዮጵያ ውስጥ ገዳማቶች መሄድን እፈልጋለሁኝ። እግዚአብሔር ቢፈቅድ ደግሞ ወደፊት ማሳካ ይሆናል። አገሬ በሰላም እግዚአብሔር ካስገባኝ ማለት ነው። 11ኛ ጥያቄ ላይ ደርሰናል። በዓለም okay። 12ኛ፣ ምን አይነት ቤት ውስጥ መኖር ያስደስትሻል ይላል ማለት ነው። 12ኛም ጥያቄ እንግዲህ እንደነገርኳችሁ ይሄ ቤት ያ ቤት ምንም ችግር የለብኝም። ቅድምም ብያለሁኝ የመኪናው ጊዜ ማንኛውም ቤት ውስጥ መኖር እችላለሁኝ። ትንሽም ቤት ትልቅም ቤት ይሁን ዋናው ሰላምና ጤና ይኖረው። ጤናና ሰላም ካለ ቤት ግድ አይሰጠኝም። የትኛውም ቦታ መኖር እችላለሁ፣ ያስደስተኛል ማለት ነው። እንበልና ጥሩ እና ህይወትሽን የሚቀይር ስራ ብታገኚ ወርሃዊ ገቢሽ ምን ያህል እንዲሆን ትፈልጊያለሽ? ወርሃዊ ገቢ ያው እንደ ስራው፣ ለምሳሌ ጥሩ ስራ ሰርቼ ወይንም company ውስጥ ሊሆን ይችላል። ያ ብቻ በዛ ስራ ላይ ብዙ ገንዘብ የሚገኝበት ከሆነ፣ ማለቴ አሰሪዬ ወይንም ደግሞ ያ የ company ው ድርጅት ብዙ ገንዘብ የሚያገኝ ከሆነ ለእኔም በርከት ያለ ገንዘብ ቢከፍለኝ ደስ ይለኛል እላችኋለሁኝ። ያው ከተለያዩ ቁሳቁሶች አልፎ እንድቆጥብ ማለት ነው። እንድቆጥብ ስላችሁ ግን ያው Save እንዳደርግ ማለት ነው። የተወሰነ ራሴን የሚችልበትም ከሆነ ደግሞ ክፍያው normal ነው፣ አሪፍ ነው ማለት ነው። 14ኛ ጥያቄ፣ ከጡረታ በኋላ ገቢሽ ምን ያህል ቢሆን ትፈልጊያለሽ ይላል ማለት ነው። ከጡረታ በኋላ በመጀመሪያ እንግዲህ ያው እኔ የሚያስፈልገኝን cover የሚያደርግልኝ ቢሆን ደስ ይለኛል። ስለማልሰራ፣ ስራ ስላሌለኝ በዛ ሰዓት cover ቢያደርግልኝ፣ ለምሳሌ ማህበራዊ ኑሮዎች ወጪዎቼን እና የቤት ቁሳቁስ የምፈልጋቸው cover ቢያደርግልኝ ደስ ይለኛል። ግን ይሄን ያህል ብዬ ልል አልችልም ማለት ነው። እንበልና ያልሽው ሁሉ ቢሳካ ምን ይሰማሻል? እንበልና ያልሽው ሁሉ ቢሳካ እኔ ያው ደስ ነው የሚለኝ፣ እግዚአብሔር ስለፈቀደ፣ ስለረዳኝ እናም ፍቃዱ ሆኖ ስለተሳካልኝ በጣም አመሰግናለሁ ፈጣሪ። ስለዚህ ትልቅ ደስታ ነው የሚሰማኝ እልሻለሁኝ፣ እላችኋለሁ፣ sorry፣ እላችኋለሁ ማለት ነው። እኔ ያው እንደዛ ነው። ህልምሽን ለማሳካት እያደረግሽ ነው? ምን እያደረግሽ ነው ታዲያ? የምትሄጅበት መንገድስ ያደርሰኛል ያደርስሻል? የምር አዎ። እንግዲህ ህልሜን ለማሳካት የሚሄድበት መንገድ እንደ እግዚአብሔር ፍቃድ ያደርሰኛል ብዬ ጀምሬያለሁ። ግን እዛ ህልሜ ላይ ያደርሰኛል በእርግጠኝነት ሙሉ ለሙሉ ብዬ አልልም። እግዚአብሔር ያውቃል ማለት ነው፣ ወደፊት ያለውን ማለት ነው። ግን ከእኔ የሚጠበቀው ህልሜ ጋር ለመድረስ ጉዞ ነውና እየተጓዝኩ ነው ማለት ነው። እግዚአብሔር ቢፈቅድ ህልሜ ጋር ደርሳለሁ ብዬ አስባለሁ ማለት ነው። 17ኛ ጥያቄ፣ አሁን ባለሽ ሙያ ወይም ስራ ለሚቀጥሉት 5 ዓመት ብትቀጥይበት ከላይ ያልሻቸውን ሁሉ ህልምሽን ማሳካት የምትችይ ይመስልሻል? አሁን ባለሁበት ስራ ላይ 5 ዓመት ብቀጥል እንግዲህ ከላይ የዘረዘርኳቸውን ሁላ ህልሜን ያሳካል ብዬ ለማለት ያው አልችልም ማለት ነው። መጨረሻውን የሚያውቀው ፈጣሪ ነው። ከኔ የሚጠበቀው ዛሬን መስራት ነው። ጤና ስለሰጠኝ ፈጣሪን እያመሰገንኩ መስራት ነው። ከ5 ዓመት በኋላም ሊሆን ይችላል፣ ወይም እግዚአብሔር ከፈቀደ ደግሞ ከ2 ዓመት በኋላም ሊሳካልኝ ይችላል። ግን እግዚአብሔር ሲፈቅድ ይሳካልኛል ማለት ነው። ሁሉንም ህልሞችሽን በእርግጠኝነት የሚሳካልሽ እድል ቢያጋጥምሽ ምን ያክል ለመጠቀም ዝግጁ ነሽ? Sorry፣ ሁሉንም ህልምሽን በእርግጠኝነት የሚያሳካልሽ እድል ቢገጥምሽ ምን ያህል ልትጠቀሚ ዝግጁ ነሽ ነው። እንግዲህ ሁሉንም ህልሜን የሚያሳካልኝ ነገሮች በአንዴ አይመጡም፣ ግን እግዚአብሔር ፈቅዶ የተሻለ ከዚህ ማለት የተሻለ ደሞዝ ቢኖረኝ ወይንም ደግሞ ያው በምፈልገው በህልሜ አይነት የተሻለ ነገር ቢገጥመኝ ያው ለመጠቀም እግዚአብሔር ከፈቀደ ያንን እድል እሞክራለሁ ማለት ነው። ከኔ የሚጠበቀው መሞከር ነው። ሳልሰንፍ ወደኋላ ሳልል ጠንካራ ሆኜ መሞከር ነው። ከዛን ያለው ደግሞ የፈጣሪ ስራ ነው እላችኋለሁ ውዶችዬ። እና ይሄንን ነው ምላሼ። ስለነበረን ቆይታ በእጅጉ በጣም አመሰግናለሁ፣ ስለጠየቃችሁኝም እንዲሁም ደግሞ ሳርዬ በቤትሽ ጠርተሽ ስለጋበዝሽኝ ክብር በይልኝ የኔ እህት። እንግዲህ ሁላችሁም ይሄ ቀረ የምትሉት ካለ comment ላይ መጻፍ ትችላላችሁ። በመቀጠልም ደግሞ subscribe፣ like ማድረጋችሁን በፍጹም እንዳትረሱ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ደህና ሁኑልኝ። Bye bye።